ይህ እጅግ አስገራሚና አደገኛ የሆነ የስለላ ተግባር እጅግ የስለላ ጥበብ ልምድ ባላቸው ሰዎች የሚተገበር፣ ልዩ ክህሎት፣ የማስመሰል ችሎታ የሚጠይቅ፣ ነፍስን ቁማር የማስያዝ አይነት ያለ ተግባር ነው።
ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር።
ሰላዩ double agent ባሻ አውዓሎም ሀረጎት። ሰላም ጤና ይስጥልን ክቡራትና ክቡራን የቱካኤል ኢንፎቴይንመንት አድማጭ ተመልካቾቻችን፣ ሰላምታችን በያላችሁበት ሁሉ ይድረስ ብለናል። ከዚህ ቀደም አድዋን አስመልክቶ ሰው ተከፍሎበታል የተሰኘ ክፍል አንድ ዝግጅት ወደ እናንተ ማቅረባችን አይዘነጋም። በዛሬው ዕለት ክፍል ሁለቱን በቱካ ማቴዎስ አዘጋጅነት ተዘጋጅቶ እኔ መዓዛ እንደሚከተለው ወደ እናንተ ይዤላችሁ ቀርቤያለሁ። ሰው ተከፍሎበታል ክፍል ሁለት እንዲህ ይቀጥላል።
በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ።
በ1825 ትግራይ አድዋ አንትጮ ትጉዝ መኸረም ተወለዱ። በዚህ አካባቢ ሰፊ የእርሻ መሬትና ብዙ እንስሳት ስላላቸው ሀብታም ከሚባሉት ሰዎች ነዋሪዎችም አንዱ ነበሩ። ለንግድ ስራ በአፄ ዮሐንስ ዘመን ወደ ሐማሴን ሄዱ። ራስ አሉላ ጣሊያኖች በሰፈሩበት አካባቢ ያለውን እንቅስቃሴ ለመረዳት በፈለጉ ጊዜ አውዓሎምን መልምለው ለስለላ ስራ ላኳቸው። አውዓሎም ሰው ተግባቢ በመሆናቸው በአጭር ጊዜ ውስጥ በጣሊያኖች ተቀባይነትን አገኙ። የአፄ ዮሐንስ ዘመን አብቅቶ አፄ ምኒልክ በተተኩ ጊዜ አውዓሎም ኑሯቸውን ከጣሊያኖች ጋር አድርገው የአድዋ ጦርነት ከመጀመሩ በፊት በህቡዕ ለጣሊያኖች የስለላ ስራ ይሰሩና በየአካባቢው እየተዘዋወሩ በሚስጥራዊ ስለላ መረጃዎችን ለጣሊያን መንግስት ያቀርቡ ነበር። በኋላ አፋቸውን ወደ ጣሊያን፣ ልባቸውን ወደ ሀገራቸው ኢትዮጵያ፣ አገልግሎታቸውንም ለሀገራቸው ጥቅም ለመዋል ወሰኑ። እንዴት እና ለምን የሚለውን እንመለከታለን።
የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት።
ለመሆኑ ባሻ አውዓሎም በታሪክ ስማቸው የሚነሳበት double agent ወይም ድርብ ወኪልነት ምንድን ነው? ይህ እጅግ አስገራሚና አደገኛ የሆነ የስለላ ተግባር እጅግ የስለላ ጥበብ ልምድ ባላቸው ሰዎች የሚተገበር፣ ልዩ ክህሎት፣ የማስመሰል ችሎታ የሚጠይቅ፣ ነፍስን ቁማር የማስያዝ አይነት ያለ ተግባር ነው። ብዙ ጊዜ በታሪክ እንደምንሰማው በራሽያና በአሜሪካ በአውሮፓውያን ሰላዮች የሚተገበር እንደሆነና በፊልሞቻቸውም ይህንኑ አደገኛ ተግባር አሳይተውናል። ይህም ጠላትን ወክሎ ለአንድ ሀገር ወይም ድርጅት ሰላይ ሆኖ የሚሰራ ወኪል ሲሆን ከሁለቱም ወገን የሚታወቀው ለአንዱ እንደሚሰራ እንጂ ለሁለቱም እንዳልሆነ ነው። ይህንን አደገኛ ድርጊት አውዓሎም አረጎት ተግብረውታል። ምናልባትም ፊልም ቢሆን አስብሎ የሚያስመኝ ድንቅ ታሪክ እነሆ። የአድዋ ጦርነት ከመደረጉ በፊት ኢትዮጵያና ጣሊያን ልዩነታቸውን በእርቀ ሰላም ሊፈቱ ነው ይባል ነበር። የጣሊያን የስለላ ክፍል ኃላፊም ይህን ሐሳብ በመቃወም አውዓሎም ፊት የጣሊያን መንግስት ኢትዮጵያን ደምስሶ ግዛቷን በቁጥጥር ስር ማዋል አቅቶት ነው እርቅ እርቅ የሚለው፣ እንደ ዝንብ እንፈጃቸዋለን ሲል ደነፋ። አውዓሎምም ይህን በሰሙ ጊዜ ንቀቱ እጅግ አስቆጥቷቸው ስለ ጉዳዩ ከራስ መንገሻ ዮሐንስ ጋር ተወያዩ። ራስ መንገሻ ዮሐንስ ከአጼ ምኒልክና ከእቴጌ ጣይቱ ዘንድ አውዓሎምን አቀረቧቸው። የሀገር ወዳድነታቸውን ምኒልክ ከመረመሩ በኋላ የጣሊያንን ጀነራሎች እቅድ የሚያሳክር ብልሃት አብረው ነደፉ። ለባሪያቴሪ በአውዓሎም በኩል እንዲነገረው የተደረገው መረጃም የካቲት 21 አርብ ማርያም ነች። የሸዋ ሰው ማርያምን ስለሚያከብር ሰራዊቱ ሁሉ አድዋን ለቆ ይወጣል። ቅዳሜን ውሎ አድሮም በቀጣዩ ቀን እሁድ የካቲት 23 ቀን የሰማዕቱ ጊዮርጊስን ለማክበር ቤተ ክርስቲያን ይሄዳል። ምኒልክና ጣይቱ ከጥቂት ዘበኞች ጋር ስለሚገኙ ባሪያቴሪ ድንገተኛ ወረራ ቢያደርግ እነሱን መማረክ ይችላል የሚል ነበር። በአውዓሎም በኩል ለጣሊያኖች ሊተላለፍ የተፈለገው አሳካሪ መልእክት ይህ ነበር። እቴጌ ጣይቱ አውዓሎም ከመሄዱ በፊት አስጠርተው ምግብና መጠጥ አቀረቡላቸው። ይህን ምግብና መጠጥ እንደ ስጋ ወንድምህ ቆጥረህ አገርህን ላትከዳ ምለህ ብላ አሏቸው። አውዓሎምም የተባሉትን አድርገው ግዳጃቸውን ለመፈጸም ተጓዙ። ባራቴሪም የተነገረውን አመነ። የካቲት 23 እማርካቸዋለሁ በሚል የካቲት 22 ሰራዊቱን ወደ ኢትዮጵያ ይዞታ አስጠጋ። በጦር ሜዳ መነጽርም ሲመለከት እነ እምዬ ድንኳናቸውን ሆነ ብለው አንስተውት ስለነበር በድጋሚ አመነ። የካቲት 23 ጠዋት የርችት ተኩስ አሰማ። የአድዋ ጦርነት ተጀመረ። የምኒልክ ሰራዊትም ካደፈጠበት ወጣ። አውዓሎምና ጓደኛው ከጣሊያን ተለይተው ወደ ወገኖቻቸው ኢትዮጵያውያን ሲቀላቀሉ የተመለከተው የጣሊያን መኮንን አውዓሎም አውዓሎም እያለ ሲጣራ አውዓሎምም ዘወአልካዩ እያወእለኒ ብሎ አፌዘበት። የዋልከውን አያውለኝ እንደማለት ነው። ምኒልክ ከድሉ በኋላ የአውዓሎምን ውለታ ሳይዘነጉ የባሻነት ማዕረግና ሽልማቶችን ሰጧቸው። ባሻ አውዓሎም ሀረጎት ዕድሜና ዘር ታድለው በተሰጣቸው ርስተ ጉልት በደስታ ኖረው በእርጅና ሞቱ። ጣሊያን በድጋሚ ከ40 ዓመት በኋላ ኢትዮጵያን ሲወር ባሻ አውዓሎም የአንድ ሰራዊት ያህል እንደጎዱት ያውቃልና የ40 ዓመት ቂሙን የባሻ አውዓሎም ልጅ የልጅ ልጅና ወገን የሆነን ዘር ሁሉ እያስለቀመ ፈጅቶታል። እኔ ደግሞ ለሀገሪትነ ኢትዮጵያ ውለታ የዋሉትን ሁሉ እያመሰገንኩ እጅ ነሳቸዋለሁ። ይቀጥላል።
ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር ሀገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ።